ከመጻሕፍት ዓለም በኑሮ ሸለቆ ውስጥ። ደራሲ አብርሃም ረታ አለሙ፣ ተራኪ ደጀኔ ጥላሁን። ክፍል 3። በኑሮ ሸለቆ ውስጥ። ከፓሪስ እየደወለ አይዟችሁ እመጣለሁ ይላል። ከቲያትር ቤት የሚያገኘው ገቢ በባለቤቱ ስም ባንክ እንዲገባ አመቻችቷል። በዚህ ላይ ከዚያው ጠቀም ያለ ገንዘብም በየወሩ ይልካል። በእርግጥ ልጆቹ ዝነኛ በሆነ የግል ትምህርት ቤት ስለሚማሩ በአገሪቱ ደረጃ ሲታይ የተሻለ የትምህርት ዕድል አላቸው። ቤተሰቡን የጎደለው የእሱ ከመሃላቸው መነጠል፣ ስሙ እንደ ወንጀለኛ መብጠልጠሉና ከዚህም ሁሉ በላይ ያስለመዳቸው ሕይወትን የሚያሞቁት ቀልድና ጨዋታዎቹ ትዝታ ነው። ካለ በኋላ ከእግሩ ስር የማዕድን ውሃ አንስቶ በመጠጣት ላይ ሳለ ሚስቱ ለምን ከሴት የተለየ ጠባይ ያሳየች? ያለ መቅናቷ፣ ሰርጉን ያለ መቃወሟ፣ ድርጊቱን በክፉ መንገድ ያለ ማጋነኗ፣ ይህ ለማመን አያስቸግርም? ምናልባት አንተ ስለምትወደውና ስለምታከብረው የተጋነነ ታሪክ እንዳይሆን ሰግቼ ነው አልኩት። ሲጋራ ለኮሰና ሳብ ሳብ አድርጎ ቀጠለ። አይደለም፣ እኔማ የምወደውንና የማከብረውን ያህል ናኩት፣ ጠላሁት። በአንገት ከሚሰጥ ሰላምታ በቀር ዓመት ሙሉ አላናገርኩትም። አየህ፣ አንዳንድ ነገር ከተከናወነ በኋላ እውነተኛውን ጉዳይ ስትረዳ ወደ ኋላ ሄደህ እያንዳንዱን ጉዳይ ከውጤቱ ጋር እያገናኘ ለመመርመር ትገደዳለህ። ለዚህ ነው ያለፈ ታሪኩ ሲወሳልህ እየተጋነነ የቀረበ የመሰለህ። ያልከኝን የሚስቱን ጉዳይ 75% እውነቱን፣ 25% ግምቴን እየሞላው ልንገርህ። መልከ መልካም ነው ብያለሁ። በመጀመሪያ አስተማሪዋ ነበረ። ከእስር ቤት ከተፈታ በኋላ የቀድሞ girlfriend ኡን ትቶ ወደ እሷ ዘነበለ። ከተጋቡም በኋላ ዕለት በዕለት እያደገ በሚሄድ ፍቅር ውስጥ ነው የቆዩት። እንደ ብዙዎቹ የሚታወቁ ጋብቻዎች በውሸት፣ በመጠጥ፣ በማምሸት፣ ውሽማ በመያዝ፣ ታማኝነትን በማጉደል፣ በንዝንዝ፣ በኃይለ ቃል፣ በዱላ ይህን ትዳር አታማውም። የቤታቸው ሳሎን በየቀኑ ወይ ቲያትር ይተወንበታል፣ ወይ ጋለሪ ይሆናል፣ ወይንም ሙዚቃ፣ ወይንም አጫጭር ኩምክናዎች። አባቱ የባለቤቱ እናትና አባት በተከታታይ ባረፉ ጊዜ ሐዘኑ ከሳሎናቸው እንዲሰነብት፣ በዚህ ላይ እሷም እንደሱ ለወላጆቿ አንዲቷ የስለት ልጅ ነች። ሁለቱም የእህት የወንድም ፍቅር ተርበው ያደጉ ግን ለየራሳቸው ከበቂ በላይ ፍቅር ተሰጥቷቸው ያደጉ በመሆናቸው ይህም እጅግ በጣም የሚያሳስባቸው ሆኖ ይሰማኛል። በዚህ ላይ 20 ዓመት በአንድነት መቆየት ራሱ በድንገት የተከሰተውን የባህሪ ለውጥ ቶሎ ለመቀበል የማያስችል ሊሆን ይችላል። በውስጧ የተከማቸው እውነትና ፍቅር ከተደረገው ነገር ሁሉ በልጦባትም ሊሆን ይችላል። ወይንም ከእጇ ያመለጠውን ፍቅረኛዋን እንደገና ተፎካክራ ከነጠቀቻት በመንጠቅ ከስነ ልቦና ሽንፈት ለማምለጥ ማድባቷም ሊሆን ይችላል። የልጆቿ ፍቅርና ስሜት ከሁለት ያጣ እንዳይሆንባት በደሏን ውጣው ሊሆን ይችላል። ያው ሕዝቡ እንደምታውቀው እንደዚህ አይነት ጠባይ ስታሳይ ስም ይሰጥሃል። ለሱ እባብ፣ መሰሪ፣ ከሃዲ፣ አረመኔ የሚል ስም ሰጠው። ያለመሆኑን ለማሳየት አልደከመም። እሷን ደግሞ ጅል፣ ነፈዝ፣ የዋህ፣ ምስኪን በማለት ከነዚህ ስሞች አንዱን ሳይሰጧት ያለፉ አይመስለኝም። ቤት በመስራቱ መኪናውንና ገንዘቡን በሙሉ በመተው ሀብቴን ካልነካብኝ ምን ቸገረኝ ብላ ነው የሚሉም አሉ። ከሰጠሁ ምክንያት አንዱ ወይም ሁሉም ሊሆን ይችላሉ። ግን ባለቤቱ የሚጠበቀውን ያህል የተበዳይነት ስሜት በይፋ አላሳየችም። እሱም ቢሆን ስለሆነው ነገር የመጸጸትም ሆነ የማስተባበል ጸባይ አላሳየም። በወጉ ይለብሳል። መጽሐፍ ከእጁ አይጠፋም። ከሰው መደባለቁንና ጨዋታውን እርግፍ አድርጎ ከመተው በቀር ስብሰባ ይመራል፣ በሰዓት ይገባል፣ ይወጣል። ይኸውልህ የቡልቡላ ወንዝ አምስት በል። አየህ፣ አንዳንድ ሰዎች አንድን ድርጊት ከጊዜው ቀድሞ እንዲታይ ለማድረግ ያጣድፉታል። አንዳንዶች ደግሞ የራሱን ሂደት አጠናቆ እንዲታይ ይተውታል። የእሱን እንደተገነዘብኩት ከሆነ ሁለተኛውን የመረጠ ይመስለኛል አለና ሲጋራ ለኮሰ። የማህበረሰቡን ጥላቻና መገለሉንስ እንዴት ተቋቋሙ ባክህ? እኔ እንኳን ተጨነቅኩ። ትንሽ አልበዛበትም? አልኩት። በዝቶ ይሆናል። ደራሲ መሆኑንም አትርሳ። ደግሞስ ምን ሊሆን ይችላል? ሁለት ምርጫ ነው ያለው። አንድ የተጠላብህን ነገር በመተው ወደ ቀድሞውና ተቀባይነት ወደ ነበረው ጠባይ መመለስ፣ ሁለተኛው እንዳፈነገጥክ የሚመጣውን መቀበል። ይህን ያልቻሉበት እብድ ይሆናሉ።
እሱ ግን በማፈንገጡ ቀጠለበት። ሆኖም ቀረ። ወደ ውጭ አገር ሄደ። ከ10 ወር በኋላ ይታከምበት ከነበረው ሆስፒታል ይደክምባትና ሁለተኛይቱ ሚስቱ በማግስቱ በሚመጣው አውሮፕላን አሳፍራ ድንገት ትደውልላቸውና ቤተሰቡ የደከመውን እንግዳ ይቀበላሉ። አንድ ሳምንት ሙሉ አልተናገረም። በልጆቹ ተከቦ እምባቸውን እያዘሩ አይኖቹን ብቻ በማንከራተት ልጆቹን ሲመለከት ሰንብቶ ሕይወቱ አለፈች። ሐዘን ላይ ከረሙ። መንደርተኛውም ለዚሁ ነበር ወይ እያለ በእግዚአብሔር ፍርድ መፍጠን ሲገረም ሰነበተ። እዚህ የፍርድ ጣጣ ውስጥ ያልገቡት ልጆቹና እናታቸው ብቻ ነበሩ። ስድስተኛውን የሻሸመኔ ወንዝ ድልድይ አቋረጥን፣ ከነፍን። ካሳ ሎጋው ሽቦዬ እያለ ነው። ጉዳዩን አስገራሚ ያደረገው በ40ኛው ቀን የደረሰን መልእክት ነበረ። ቤተሰቡ አዲስ ለቅሶ፣ አዲስ ጸጸት ውስጥ ገባ። ወሬው ከመንደር መንደር፣ ከቢሮ ቢሮ መንተክተክ ያዘ። መልእክቱ ከደረሳቸው ሰዎች አንዱ እኔ ሆንኳ። መልእክቱን አድምጬ ስጨርስ ባለታሪካችን ያደረገው ነገር አንሶ ያረገበት ምክንያት ገዘፈና ከወንጀለኝነቱ ይልቅ ሰማዕት ሆኖ ታሰበኝ አለ። እንዴት አልኩት ግራ ስለገባኝ። ከሰባተኛውና ከሐዋሳ ከተማ መግቢያ ካለው የፍተሻ ኬላ ወረድን። ጥቁር ውሃ ይባላል ወንዙ። መኪና ውስጥ እንደገባን ከደረት ኪሱ ያኖራትን ሰማያዊ ካሴት ክር አወጣና ሟቹ በሕይወት እያለ በራሱ ድምፅ የተረከው መሆኑንና ከሞተ በኋላ እንዲደርስ በሦስት ቅጂ አድርጎ አንዱን ለቤተሰቡ፣ ሁለተኛውን ለማስታወቂያ ሚኒስቴር፣ ሦስተኛውን ደግሞ ለሱ የተላከ መሆኑን ጠቁሞ እንድናዳምጠው ጋበዘኝ። ሲጀምር ለጥቂት ደቂቃዎች ድርደራና መንሴርሴር ሲሰማ ከቆየ በኋላ ለዘብ ባለ ድምፅ መልእክቱ ተጀመረ። ይህ የእሱ ድምፅ ነው? እንዴት አንጀት ይበላል አልኩት። በተለይማ ሲያንጎራጉር ብትሰማው እምባው በዝምታ ይጎርፍ ጀመረ። ውዴ፣ ክብሬ፣ አለኝታዬና የኑሮ ሸለቆዬ መቅደስ፣ ሼክስፒር ይሁን በርናርድ ሾው፣ ፑሽኪን ይበለው ሞሌር፣ ማስታወስ ተሳነኝ እንጂ ሞት አይቀርም ትሞታለህ። ግን እንደሞትክ መረሳት አትፈልግም? እንግዲያውስ የማይረሱ ነገሮችን ጽፈህ እለፍ፣ ወይም ሊጻፍለት የሚችል ተግባር ፈጽም የሚል ከብዙ ዓመታት በፊት አንብቤያለሁ። እነሆ ያች ቀን ደረሰች መሰለኝ። ከዚህ በፊት በተለያዩ የሥነ ጽሑፍ ዘርፎች በርካታ ድርሰቶች ጽፌያለሁ። ከነዚያ ሁሉ ድርሰቶች እውነተኛዋና የማትረሳዋ ድርሰቴ ግን ይህቺ መልእክቴ ትመስለኛለች። አንድ ያልተጠበቀ አደጋን በሚመለከት ሲነገር አንዳንዶች አደጋው ከመድረሱ በፊት ይፈራሉ ወይም ይደነግጣሉ። አንዳንዶች በዚያው ቅጽበት ይርበተበታሉ፣ ይደነግጣሉ። አንዳንዶች ደግሞ አደጋው ካለፈ በኋላ እንዴት አለፍኩት በማለት ይደነግጣሉ። እኔ የቱ ዘንድ እንደምመደብ አላውቅም። ምናልባት ይህም መልእክት በምጽፍልሽ ጊዜ ብርቱ ሐዘን ልቤን እየሰረሰረው በናፍቆት፣ በሰቀቀን፣ በትዝታና እስከ ወዲያው በመለያየት አይነት የሚበርድ ስሜት ውስጥ በመሆኔ አደጋው ካለፈ በኋላ ከደነገጡት ወገን መድብኝ። ለተመሳሳይ ተግባር ወይም ወንጀል የተለያየ ቅጣት ፍርድ የሚቀበሉ ሰዎችን ወይም ለተለያየ ተግባር ወይም ወንጀል ተመሳሳይ ቅጣት የሚቀበሉ ሰዎች መኖራቸውን የቆየው የሕይወት ፍርድ ያስተምረናል። አንዱ መስቀል ተሸክሞ ጎልጎታ ሲወጣ፣ አንዱ እጁን ታጥቦ ከደሙ መንጻት። ለመጽሐፍ ቅዱሱ ጴጥሮስና ለአስቆሮቱ ይሁዳ የተሰጣቸውንም የተለያየ ፍርድ አስቢው። ሰዎችን ለማረም ከሆነ መሰቀል የነበረበት ሌባው ሳይሆን ሌብነት፣ ገዳዩ ሳይሆን ገዳይነት፣ ከሃዲው ሳይሆን ከሃዲነት ነበረ። አንቺና እኔ የፈጸምነው ተግባር የተለያየ ቢሆንም የተቀበልነው ፍርድ ግን አንድ አይነት በመሆኑ ይህን ሚዛን የጎደለውን ሰብአዊ ፍርድ እንድትሸከሚው ተገደሻል። እኔማ በድል ተጓዝኩ። ሲቃና ሞትም እንደ ድል የሚወሰድበት ቀን አለ። በድርሰት ሥራዎቼ ከ5 ጊዜ በላይ ሽልማቶችን ተቀዳጅቻለሁ። በእኔ በኩል እውነተኛው ሽልማቴ ዛሬ ካንቺ ያገኛለሁ ብዬ ተስፋ የማደርገው ነው።
አለዚያማ ማህበረሰብ ያደራጀውን ስህተት የአንድ ግለሰብ በማድረግ ማንም ነፃ አይሆንም። ምን በደልኩ? ምን አስቀየምኩ? ልጆቻችንስ? ዘወትር ስትጠይቅኝ የቆየና መልስ ያልሰጠውሽ ጥያቄዎችሽ ነበሩ። ያኔ ጊዜው ገና ነበረ። ዛሬ ውጤታቸው በእኔም ሆነ ባንቺ ቋሚ ኑሮ ላይ የሚያስከትለው ለውጥ የለውምና መልሶቹን እነሆ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።